ወዳጄ ጋዜጠኛ ታደሰ ሚዛን ማረፉን ዛሬ ሰማው። በጣም አዝኛለሁ። ታዴ የምርም መልካም ሰው ነበር። አንባቢ፣ ወቅታዊ ዓለም አቀፍ ሁኔታዎችን መከታተል የሚያዘወትርና በዓለም አቀፉ ፖለቲካ ላይ ጥልቅ እውቀት ያለው መምህርና አዋቂ ሰው ጭምር ነበር። አሜሪካ ከሄደ በኋላ PhD ውን ሰርቷል። ኢቲቪንም ሀገሩንም የለቀቀው ከፖለቲካው ምስቅልቅል በፊት ነው። የሆነ ጊዜ እንግሊዝኛ መምህር እንደነበረ አውርቶኛል። ጥሩ ድምፅ ነበረው። ስራውን በፍቅር ነበር የሚሰራው። ታዴ በብዛት በምታወቀው ከባልደረቦቹ ጋር ሲያዘጋጀው በነበረው፣ አሁን ርዕሱን ብንዘነጋውም፣ የህትመት እፍታ መሰለኝ፣ የወቅታዊ ዓለም አቀፍ ህትመት ሚዲያዎች ዘገባ እየተመረጠ ትንተና የሚቀርብበት የኢቲቪ show ነበር። ጥልቅ የእንግሊዝኛ እውቀትና ጠንካራ የንባብ ባህል የነበረው ታዴ ይህን show በሚገባ ነበር አዘጋጅቶ ለህዝብ የሚያቀርበው። ያነበባቸውን ነገሮች እያንዳንዳቸውን ያለምንም መዘንጋት ከበሳል ትንተና ጋር ለተመልካች ሲያቀርቡ ጉጉቱ ያስደንቀኝ ነበር። ያነበባቸውን ነገሮች እያንዳንዳቸውን ያለምንም መዘንጋት ከበሳል ትንተና ጋር ለተመልካች ሲያቀርብ ጉጉቱ ያስደንቀኝ ነበር። እስከማስታውሰው ሰዓት አልበቃ እስክለው ነበር መረጃውን የሚያዥጎደጉደው። አዋቂ ሰው ነበር። ታዴ ቲቪ ላይ በነበረበት ዘመን ብዙ ሰዎች ግልጽ የፖለቲካ ውገናውን እያነሱ ቢወቅሱትም በሰዋዊ ባህሪው እጅግ መልካም ሰው ነበር። እሱ የሚሰራበት ጣቢያ ለእርሱ ቀርቶ ለሌሎችም ጋዜጠኞች ቢሆን ለፖለቲካዊ ከመወገን ውጪ ሌላ አማራጭ የምሰጣቸው አልነበረምና ታደሰ በጊዜው ተሳስቶ ነበር ብዬ ለመውቀስ አልደፍርም። የሚያምንበትን ነገር ሰርቷል። ከዚህ ባለፈ ነበረው ስብዕና ደግሞ ማንም እንደምመሰክረው ለሁላችንም ወዳጅ፣ ሰው አክባሪ፣ ቀናና መልካም ሰው መሆኑን ነው። ታዴ በስደት ሀገር እያለ ማረፍ አንጀት ይበላል። ብዙ ብትኖር መልካም ነበር፣ የለህምና እግዚአብሔር ነፍስን በገነት ያኑር፣ በሰላም ረፍ በማለት የቀድሞው የስራ ባልደረባውና ወዳጁ ሀዘኑን በመግለጽም ነው ያስተላለፈው መልእክትን። እጅግ አሳዛኝ መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያግኙ። ለሰዓታት ያሉኝ መረጃዎች ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።